ይህ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ እየተዘጋጀ የሚተላለፍላችሁ የአራተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ ተስፋዬ ሚደቅሳ፣ የትምህርቱ አቅራቢ ንብረት ባይጨክን።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ተማሪዎች፣ ባለፈው ሳምንት በክፍል 2 የትምህርት በሬዲዮ ዝግጅታችን ስለምን እንደተማርን ታስታውሳላችሁ? እስኪ እጃችሁን በማውጣት መልሶቻችሁን ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎችን መልሶች ይቀበሏቸው። አመሰግናለሁ መምህር። በጣም ጥሩ ተማሪዎች፣ መልሶቻችሁን ለመምህራችሁ ተናገራችሁ። ጎበዞች። በክፍል 2 የትምህርት በሬዲዮ ዝግጅታችን ስለ ንባብ ደረጃዎችና ስልት ምንነት ነበር የተማርነው። ተማሪዎች፣ የንባብ ደረጃዎች የሚባሉት አንደኛ ቅድመ ንባብ ደረጃ ሲሆን ንባብ ከማከናወናችን በፊት የቅድመ ዝግጅት ተግባር የምናከናውንበት መሆኑን፣ ሁለተኛው ሂደታዊ ንባብ ወይም የንባብ ጊዜ ደረጃ መሆኑንና በዚህ የንባብ ደረጃ በትኩረት በማንበብ በቅድመ ንባብ ደረጃ የገመትናቸውን ጥያቄዎች ለአእምሯችን በትክክል ከምንባቡ እየመለስን የምናነብበት እንደሆነ፣ እንዲሁም ሶስተኛው የንባብ ደረጃ ድህረ ንባብ ደረጃ እንደሆነና ንባብ አንብበን ከጨረስን በኋላ የምናከናውነው ተግባር መሆኑን ከተናገራችሁ በትክክል መልሳችኋል። ተማሪዎች፣ ከዚህም በተጨማሪ በክፍል 2 የትምህርት በሬዲዮ ዝግጅታችን የንባብ ስልቶች የሚባሉት የገረፍታ ንባብና የአቀላጥፎ ንባብ ስልቶች እንደሆኑ ተምረናል። ተማሪዎች፣ በዛሬው የክፍል 3 የአማርኛ ቋንቋ ትምህርት በሬዲዮ ዝግጅታችን ደግሞ ስለ ቃላት አውዳዊ ፍቺ እንማራለን። ተማሪዎች፣ እስኪ በቅድሚያ ቃል ማለት ምን ማለት ነው? ቃል ማለት ምን ማለት ነው? መልሶቻችሁን ለክፍል መምህራችሁ እጃችሁን በማውጣት ተናገሩ። እባክዎ መምህር የተማሪዎችን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሶቻችሁን ተናገራችሁ። በጣም ጥሩ። ቃል ማለት በስርዓት የተደረደረ ትርጉም ያለው የፊደላት ስብስብ ነው ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች የቃላት አውዳዊ ፍቺ ማለት ምን ማለት ነው? የቃላት አውዳዊ ፍቺ ማለት ምን ማለት ነው? መልሶቻችሁን ለክፍል መምህራችሁ እጃችሁን በማውጣት ተናገሩ። እባክዎን መምህር የተማሪዎችን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሶቻችሁን ተናገራችሁ። ጎበዞች። የቃላት አውዳዊ ፍቺ ማለት ቃላት በሚገቡበት አረፍተ ነገር ውስጥ የሚይዙት ትርጉም ማለት ነው ብላችሁ ከመለሳችሁ ትክክል ናችሁ። ለምሳሌ በቅሎ የሚለው ቃል በተለያዩ አረፍተ ነገሮች ውስጥ ሲገባ የሚኖረውን ትርጉም እንመልከት። አንደኛ፣ ከባህላዊ መጓጓዣዎች አንዱ በቅሎ ነው። በዚህ አረፍተ ነገር ውስጥ በቅሎ የሚለው ቃል የቤት እንስሳ የሚል ትርጉም አለው። ሁለተኛ፣ በአትክልት ስፍራው ቲማቲም በቅሎ አየሁ። በዚህ አረፍተ ነገር ውስጥ ደግሞ በቅሎ የሚለው ቃል አድጎ የሚል ትርጉም አለው። ተማሪዎች፣ አሁን ደግሞ የአራተኛ ክፍል ተማሪዎች የሆኑት ሰላማዊትና የኔነህ ስለ ቃላት አውዳዊ ፍቺ ሲማማሩና መምህራቸው ሲያስረዷቸው አድምጠን እንመለስ። እባክዎ መምህር፣ ተማሪዎች የትምህርት በሬዲዮ ተማሪዎቹ እርስ በርስ ሲማማሩና መምህራቸው ሲያስረዷቸው በጥሞና እንዲያደምጡ ያድርጉ።
እንደምን አለ የኔነህ?
እንደምን አለሽ ሰላማዊት?
የኔነህ፣ መምህራችን ስለ ቃላት አውዳዊ ፍቺ ካስተማሩን በኋላ የቃላት አውዳዊ ፍቺን ደጋግመን እንድንለማመድ ባዘዙ መሰረት ለምን አብረን አንሰራም?
እሺ፣ በጣም ደስ ይለኛል።
እሺ፣ ብላ የሚለው ቃል ያለውን አውዳዊ ፍቺ አስረዳኝ።
እሺ፣ ብላ የሚለው ቃል አንደኛ ተመገበ እና ሁለተኛ ደግሞ ተናግራ የሚል ትርጉም አለው።
እስኪ በአረፍተ ነገር ውስጥ አስገብተህ አስረዳኝ።
ብላ የሚለውን ቃል በአረፍተ ነገር ውስጥ አስገብተን ትርጉሙን ስናየው፣ አንደኛ እናቴ ወንድሜ ምግብ ብላ አለችው። በዚህ አረፍተ ነገር ውስጥ ብላ የሚለው ቃል ተመገበ የሚል ትርጉም አለው። ሁለተኛ ደግሞ አክስቴ ትላንት እመጣለሁ ብላ ነበር። በዚህ አረፍተ ነገር ውስጥ ብላ የሚለው ቃል ተናግራ የሚል ትርጉም አለው። ስለዚህ ብላ የሚለውን ቃል በአረፍተ ነገር ውስጥ ሲገባ ያለው የትርጉም ልዩነት ገባሽ?
አዎ፣ በደንብ ገብቶኛል።
እሺ፣ አንቺ ደግሞ አስመለሰው የሚለውን ቃል በአረፍተ ነገር ውስጥ አስገብተሽ አስረጂኝ።
እሺ፣ አስመለሰው የሚለው ቃል የተመገበው ምግብ ሳይስማማው ቀርቶ ወጣና ተቀበለው የሚል ትርጉም አለው። በአረፍተ ነገር ውስጥ አስገብተን ስናየው፣ አንደኛ ተማሪው ድንገት አስመለሰው። በዚህ አረፍተ ነገር ውስጥ አስመለሰው የሚለው ቃል የተመገበው ምግብ ሳይስማማው ቀርቶ ወጣ ነው። ሁለተኛ በስህተት የወሰደውን መጽሐፍ አስመለሰው። በዚህ አረፍተ ነገር ውስጥ አስመለሰው የሚለው ቃል ተቀበለው የሚል ትርጉም አለው። እሺ፣ አሁን ደግሞ ረጨ የሚለው ቃል ያለው የፍቺ ልዩነት አስረዳኝ።
ረጨ የሚለው ቃል አርከፈከፈ የሚል ትርጉም ብቻ ነው ያለው።
እንዴ አይደለም። ረጨ የሚለው ቃል አርከፈከፈ የሚል ትርጉም ሳይሆን ሌላ ትርጉም ነው ያለው።
አረ የለውም።
አረ አለው። ረጨ የሚለው ቃል አባከነ የሚል ትርጉም ነው ያለው።
አይደለም፣ ረጨ የሚለው ቃል አርከፈከፈ የሚል ትርጉም ብቻ ነው ያለው።
ረጨ የሚለው ቃል አባከነ የሚል ትርጉም ነው ያለው። እንደውም መምህራችን እየመጡ ነው። ለምን ትክክለኛውን ትርጉም የትኛው እንደሆነ አንጠይቃቸውም እና ያስረዱንም?
እሺ፣ እንደውም መምህራችን ያስረዱን።
መምህር መምህር!
አቤት ሰላማዊት፣ ምን ፈልገሽ ነው?
ይቅርታ መምህር፣ እኔና የኔነህ ባለፈው እርስዎ ባስተማሩ መሰረት ስለ ቃላት አውዳዊ ፍቺ በተጨማሪም እየተጠያየቅን ቆይተን በአንድ ቃል አውዳዊ ፍቺ ግን ሳንስማማ ስንቀር ለምን መምህራችንን አንጠይቅምና አንረዳም ብለን ነው።
የኔነህ፣ ምን የሚለው ቃል ነው ያከራከራችሁ?
ቃሉ ረጨ የሚል ሲሆን እኔ ትርጉሙ አርከፈከፈ የሚል ብቻ ስል፣ ሰላማዊት ደግሞ ረጨ የሚለውን ቃል አባከነ የሚል ትርጉም ነው ያለው እያለች ስንከራከር ነበር።
አይ ልጆች፣ ሁለታችሁም አልተሳሳታችሁ፣ ትክክል እኮ ናችሁ። ይኸውላችሁ እንዴት መሰላችሁ? ረጨ የሚለው ቃል አርከፈከፈና አባከነ የሚል ሁለት ፍቺ ወይም ትርጉም አለው። ለምሳሌ አንደኛ ግቢውን ከመጥረጉ በፊት አቧራ እንዳይሆን ውሃ ረጨ። ስለዚህ በዚህ አረፍተ ነገር ውስጥ ረጨ የሚለው ቃል አርከፈከፈ የሚል ትርጉም ነው ያለው። ሁለተኛ ደግሞ የማያስፈልገውን ዕቃ በመግዛት ገንዘቡን ረጨ። በዚህ አረፍተ ነገር ውስጥ ደግሞ ረጨ የሚለው ቃል አባከነ የሚል ትርጉም ነው ያለው። ስለዚህ ረጨ የሚለው ቃል ሁለት ትርጉም እንዳለውና ሁለታችሁም ትክክል እንደሆናችሁ ተረዳችሁ?
አዎ መምህር። ያከራከረንን ጥያቄ በሚገባ አስረድተው ስለመለሱልን እናመሰግናለን።
ምንም አይደል ልጆች፣ ሁልጊዜም እንደዚህ በጋራ በማጥናት ያልገባችሁን ደግሞ መምህራኖቻችሁን በመጠየቅ ጎበዝ ተማሪዎች መሆን ትችላላችሁ። እሺ?
እሺ መምህር።
እናመሰግናለን።
ተማሪዎች፣ የአራተኛ ክፍል ተማሪዎች የሆኑት ሰላማዊትና የኔነህ ስለ ቃላት አውዳዊ ፍቺ እርስ በርስ ሲማማሩና መምህራቸው ሲያስረዷቸው ተከታተላችሁ። መልካም ተማሪዎች፣ የቃላት አውዳዊ ፍቺ ማለት ቃላት በሚገቡበት አረፍተ ነገር ውስጥ የሚኖራቸው የተለያየ ትርጉም ነው። ነገር ግን ሁሉም ቃላት በሚገቡበት አረፍተ ነገር ውስጥ የተለያየ ትርጉም ላያመጡ ይችላሉ። እስኪ ጠቀመ የሚለው ቃል በተለያየ አረፍተ ነገር ውስጥ ሲገባ የሚሰጠውን አውዳዊ ፍቺ ለክፍል መምህራችሁ እጃችሁን በማውጣት መልሶቻችሁን ተናገሩ። እባክዎ መምህር የተማሪዎችን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ ጠቀመ የሚለው ቃል በአረፍተ ነገር ውስጥ ሲገባ አንደኛ በበጎ አገለገለ ወይም ጥሩ ነገር አስገኘ የሚል ትርጉም እንዳለው፣ በሁለተኛ ትርጉሙ ደግሞ የተቀደደን ነገር ሰፋ ወይም ጠገነ የሚል ትርጉም አለው ብላችሁ ከተናገራችሁ ትክክል ናችሁ። ለምሳሌ አንደኛ ዛፉ ለተማሪዎች ጥላ ሆኖ ጠቀመ። በዚህ አረፍተ ነገር ውስጥ ጠቀመ የሚለው ቃል በበጎ ሁኔታ አገለገለ የሚል ትርጉም ይይዛል። ሁለተኛ ሚስማር የቀደደበትን ልብስ ጠቀመ። በዚህ አረፍተ ነገር ውስጥ ደግሞ ጠቀመ የሚለው ቃል የተቀደደን ሰፋ ወይም ጠገነ የሚል ትርጉም ይይዛል። ተማሪዎች፣ እስኪ አሁን ደግሞ የዕለቱን ትምህርት ዋና ዋና ነጥቦች ላስታውሳችሁ። ቃል ማለት ስርዓቱን ጠብቆ የተደረደረ ትርጉም የሚሰጥ የፊደላት ስብስብ እንደሆነ፣ የተወሰኑ ቃላት በተለያዩ አረፍተ ነገሮች ውስጥ ሲገቡ የተለያየ ትርጉም እንደሚሰጡ፣ ይህም ትርጉማቸው የቃላት አውዳዊ ፍቺ እንደሚባል፣ እንዲሁም ሁሉም ቃላት በተለያዩ አረፍተ ነገር ውስጥ ቢገቡም የተለያየ ትርጉም ማምጣት እንደማይችሉ ተምረን ነበር። ተማሪዎች፣ እስኪ አሁን ደግሞ የዕለቱን ትምህርት ምን ያህል እንደተከታተላችሁ ለማወቅ ጥያቄዎችን ልጠይቃችሁ። መልሶቻችሁን ተራ በተራ ለክፍል መምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። ጥያቄ ቁጥር 1፣ ቃል ማለት በስርዓት የተደረደሩና ትርጉም የሚሰጡ ፊደላት ስብስብ ነው። ቃል ማለት በስርዓት የተደረደሩና ትርጉም የሚሰጡ ፊደላት ስብስብ ነው። እውነት ወይስ ሐሰት? አመሰግናለሁ መምህር። ተማሪዎች፣ መልሱ እውነት ነው ብላችሁ ከመለሳችሁ ትክክል ናችሁ። ጥያቄ ቁጥር 2፣ ሁሉም ቃላት በተለያዩ አረፍተ ነገሮች ውስጥ ሲገቡ የተለያዩ ትርጉሞችን መስጠት ይችላሉ። ሁሉም ቃላት በተለያዩ አረፍተ ነገሮች ውስጥ ሲገቡ የተለያዩ ትርጉሞችን መስጠት ይችላሉ። እውነት ወይስ ሐሰት? አመሰግናለሁ መምህር። ተማሪዎች፣ መልሱ ሐሰት ነው ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች፣ የዛሬው ትምህርታችን በዚህ ላይ ያበቃል። በሚቀጥለው የትምህርት በሬዲዮ ክፍለ ጊዜያችን የቃላት ተመሳሳይና ተቃራኒ ፍቺ በሚል ርዕስ የተዘጋጀውን ትምህርት ይዘንላችሁ እስከምንቀርብ ድረስ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።